ይህ የአምስተኛ ክፍል የሂሳብ ትምህርት ነው። በመምህር መሐመድ የሚቀርብላችሁ ምዕራፍ 1 ክፍል 3 ነው። ክፍልፋዮችን ማወዳደር ይልና አንዴ መጽሐፉ ላይ ያለውን ኖት ላሳያችሁ። ይህን ይመስላል። ይህን ይመስላል። እንዴ ሳንረዳ የሚል ጥያቄ እንዳነሳችሁ እርግጠኛ ነኝ። እነዚህ አሁን የገለጥኩላችሁን በሙሉ ጥቅልል አድርጌ ሰዓት ለማሳጠር ማለት ነው። ተማሪዎች ቪዲዮውን እንደጨረሳችሁ ጥቅልል አድርጌ ያብራራሁበት ቪዲዮ ነው። በደንብ እንደምትረዱት እርግጠኛ ነኝ። እሱን ካያችሁ በኋላ እነዚህን መልመጃዎች ትሰራላችሁ። ክፍል 4ን እነዚህን መልመጃዎች በመስራት እንቀጥላለን። እሰራላችኋለሁ፣ መልመጃውን እሰራላችኋለሁ። ግን ለእናንተ የቤት ስራ ልስጣችሁ መጀመሪያ ብዬ ነው። እሺ እጥር ምጥን አድርገን ስናይ እንዲህ አቅርቤዋለሁ። ሰብሰብ እንድናደርገው ማለት ነው፣ እንዳናገዝፈው ነው። ክፍልፋዮችን ማወዳደር አይደለ? በአምስት መንገድ እናየዋለን። እኔ እነግራችኋለሁ ያልኳችሁ trick አሪፍ መንገድ መጨረሻ ላይ ልምጣበት። የመጀመሪያው text ኣችሁን ተከትዬ ስሄድ ሞዴል ነው። ሞዴል ይላችኋል። ሞዴል ስላችሁ እንግዲህ በዚህ አይነት መንገድ ማሳየት ነው። ለምሳሌ 1/4 እና 5/8 የትኛው ይበልጣል ሲባል አንድን እኩል የሆነ ነገር እዚህ ጋር እንደምታዩት ይሄ ምስልና ይህ ምስል እኩል ናቸው። እነዚህን እኩል ምስሎች እሺ በ1/4 ስንከፍለው ነገሩን ለአራት እኩል መክፈል ማለት ነው። አራት ስለሆነ ከታች ያለ ቆጣሪው ወይም denominator ለአራት መክፈል ያው 1 2 3 4። ከዚያ ከላይ numerator ወይም ጠሪ የምትባለው አንድ ነች አይደል? አንዷን ክፍል መቀባት። 5/8 ማለት 8 ነው ከታች ያለው አይደል? ነገሩን ለስምንት መክፈል ይህንኑ ነገር ማለት ነው። 1 2 3 4 5 6 7 8፣ 8 ቦታ እኩል ቦታ ላይ ተከፈለ። ከዚያ ከላይ ያለው numerator 5 ነው። አምስቱን part ኦች መቀባት። አሁን ይህን በማየት የትኛው ትልቅ ቦታ አካሎ ይዟል ቅቡ ማለት ነው ስንል እዚህ ጋር እንመለከታለን። ስለዚህም 5/8 ከ1/4 ይበልጣል ማለት ነው እያልን ነው ማለት ነው። እሺ ሁለተኛው መንገድ የሚላችሁ የቁጥር መስመርን በመስራት ማወዳደር እንችላለን የሚላችሁ ደግሞ ለምሳሌ 3/4 እና 1/2 የትኛው ይበልጣል ከሆነ ሁለት እኩል እርዝማኔ ያላቸው መስመሮች እንዲህ ታስቀምጡና 3/4 ማለት መስመሯን ልክ እንደዚህ እንደ ሞዴሉ ማለት ነው ለአራት እኩል ትከፍሏታላችሁ። አንድ ክፋይ፣ ሁለት ክፋይ፣ ሶስት ክፋይ፣ አራት። መነሻ 0፣ ከ0 እስከ አንደኛው ክፋይ፣ እስከ ሁለተኛ ክፋይ፣ እስከ ሶስተኛ ክፋይ፣ አራተኛ ክፋይ ማለት ነው። ከዚያ በኋላ ምን ብላችሁ ቦታዎቹ በየጥርሶቹ ላይ ምን ታደርጋላችሁ? 0 ይሄ 1/4 ይባላል። ለምን አራት ሆነ? ይሄ ለአራት ስለተከፈለ። ቀጣዩዋን ጥርስ 2/4፣ ቀጣዩዋ ጥርስ 3/4፣ ቀጣዩዋ የመጨረሻዋ 4/4 ማለት አንድ ሙሉ። እሺ ልክ ይሄ 1/2ን ደግሞ ስንከፍላት ይህንኑ እኩል የሆነ መስመር ማለት ነው። ይህ ከታች የምታዩት ሁለት ስለሆነ ለሁለት እኩል እንከፍለዋለን ማለት ነው። ያው እንደምታዩት እኩል መሃል ላይ ይከፈላል። ከዚያ ልክ እንደዚህ 0 ብለን እነሳለን። 1/2፣ እሺ 2/2፣ እቺ 1/2 ያለችበት ቦታ ያው እና እዚህ 3/4 ደግሞ ያውና እኩል ነው መነሻችን እዚህ እዚህ straight እኩል። So ከዚህ ተነስቶ እዚህ መምጣት ይሻላል ወይንስ እዚህ መምጣት ስንል የትኛው ይረዝማል ማለት ነው? ከዚህ እስከዚህ ድረስ እስከ 3/4 ድረስ መጓዝ ረጅም ነው። እናም 3/4 ይበልጣል ከ1/2 እንላለን። እሺ ሌላው የጋራ ቆጣሪ መፈለግ። እንግዲህ ያው መጽሐፋችሁ ላይ ያለውን በደንብ ላሳያችሁ ብዬ እንጂ የትኛው ይሻላችኋል የእናንተ ምርጫ ነው የሚሆነው። እስኪ አንተ ጠቁመን ካላችሁኝ ከነዚህ ከሁለቱ አሁን የምናየው የተሻለ ይሆናል።
የጋራ ቆጣሪ መፈለግ ደግሞ የተሻለ ደግሞ በኋላ ብያቸዋለሁ። የጋራ ቆጣሪ መፈለግ ማለት ለምሳሌ 5/8 እና 7/12 አሉ እዚህ ጋር እና ምንድነው የተደረገው? አንድ አይነት ከታች አሉ። 8ንና 12 የተለያዩ ስለሆኑ አንድ እኩል የማድረግ ስራ መስራት ነው እና ዝም ብሎ ይሄንን ጥፍት ጥፍት አድርጎ 8ን 12 ብሎ ቀይር ማድረግ ወይም ደግሞ 12ን አጠፋፍቶ 8 አድርጎ መቀየር እሱ አይቻልም። እንዴት ነው ታዲያ ተመሳሳይ የሚደረገው ሲባል ትመጡና የ8ና 12 ብዜት ትዘረዝራላችሁ። የ8 ብዜት 8 ከራሱ ይጀምራል ብዜት ብለናል። እሺ ከዚያ 8 ላይ 8 16፣ ከዛ 8 ስንደምር 24፣ 8 ስንደምር 32 እያለ ይቀጥላል። እሺ እንተወውና ይሄን ደግሞ የ12 ብዜት 12፣ ከዚያ 24፣ so ይኸውና እዚህ ተገናኙ። አሁን ትንሹ የጋራ ብዜታቸው የ8ና የ12 24 ነው ትላላችሁ። እሺ ከዚያ ይህን 24 ምን ታደርጉታላችሁ? 24ን በ8 ታካፍሉታላችሁ፣ 3 ይሆናል። የላይኛውንም ጠሪውንም ቆጣሪውንም በ3 በ3 ታበዙታላችሁ። 5 ጊዜ 3 15፣ 8 ጊዜ 3 24። ይሄ dash ነው መቀነስ አይደለም። እሺ 24ን አሁንም ታመጡና በ12 ታካፍላላችሁ፣ ሁለት ጊዜ ይደርሳል። ስለዚህ 7ንም በሁለት 12ንም በሁለት ስታበዙት 14 24ኛ ሆነ ማለት ነው። አሁን ምን አያችሁ? ተመሳሳይ ቆጣሪ አገኛችሁ ማለት ነው። ከዚህ በኋላ ማንም ማወዳደር ይሆናል 15ንና 14ን ማወዳደር ነው። እና እዚህ dash ኡ ላይ የምታስገቡት ምልክት ምንድን ነው? ይበልጣል ነው። እንግዲያውስ ትሉና ትመለሱና ወደኋላ 5/8 ይበልጣል ከ7/12 ትላላችሁ። አራተኛው መንገድ text ኣችሁ ላይ እንኳን አይገልጸውም መሰለኝ፣ ወደ አስርዮሽ መቀየር ነው። በዚሁ አጋጣሚ ወደ አስርዮሽ መቀየር 3/4 እና 19/25 ቢኖር 3 ለ4 ስታካፍሉ 0.75 ይሆናል። ይሄ dash ነው። 19ን ለ25 ስታካፍሉ 0.76 ነው። እያወዳደርን መሄድ ነው። አሁን 0 0 ነጥብ አለች ነጥብ 7 7 5 6 ያ 5 ታንሳለች ከ6። ስለዚህ 0.75 ያንሳል ከ0.76። እንግዲያውስ ትሉና እዚህ 3/4 ያንሳል ከ19/25 ትላላችሁ። አሁን እኔ አሪፍ ነገርም ያልኩትን ከመናገሬ በፊት አንዲት ማሳሰቢያ ደግሞ ልንገራችሁ። ድብልቅ ቁጥር ከሆነባችሁስ? ድብልቅ ቁጥር እንዴት እናወዳድራለን? በሁለት ከፍዬ ይኸውና እዚህ እያሳየኋችሁ ነው። ሀና ለብዬ ምንድነው ሀና ለልዩነታቸው? የሀ ላይ ያለው 3 ሙሉ 1/2 እና 2 ሙሉ 5/7 ይላል። ለላይ ስመጣ ደግሞ 3 ሙሉ 1/2 እና 3 ሙሉ 3/5። የሀና የለን ምሳሌ ያያችኋቸው ምንድነው የሚለያዩት ስንል እዚህ ሀ ላይ ስትመለከቱ ይቺ ሙሉ ቁጥሯ የዚህ ሙሉ ቁጥርና ክፍልፋዮችን ተዋቸው። የዚህ ሙሉ ቁጥርና የዚህ ሙሉ ቁጥር የተለያዩ ከሆኑ በቃ ሙሉ ቁጥሮቹን ማወዳደር ነው። እነዚህ አይመለከታቸውም ክፍልፋዮቹ። So 3 ትበልጣለች ከሁለት አይደለ? እንግዲያስ 3 ሙሉ 1/2 ይበልጣል ከ2 ሙሉ 5/7 ትላላችሁ። ለላይ ስመጣ ግን 3 ሙሉ 3 ሙሉ ሆነባችሁ። ስለዚህ አሁን ማበላለጥ አትችሉም እና ወደ የት ትመጣላችሁ? 1/2ንና 5/7ን ወደ ማወዳደር እንሄዳለን። እስካሁን ባየናቸው መንገዶች በአንዱ ሁለቱን እናበላልጣለን እና የትኛው ይበልጣል ስንል እንግዲህ እሱ ወደ መስራት ትሄዳላችሁ ማለት ነው። እኔ ልንገራችሁ አሁን ከ1/2ና ከ5/7 1/2 ታንሳለች፣ 1/2 ታንሳለች። ስለዚህ 3 ሙሉ 1/2 ያንሳል 3 ሙሉ ከ5/7 ትላላችሁ።
አምስቱ main point ኦች በዚህ በክፍል 2 ላይ ያለው እነዚህ ናቸው። አሁን እንደ ቦነስ አስቀምጬላችኋለሁ። ሁለት ክፍልፋዮች ይላል ይኸውላችሁ፣ ሀና ሀ ለኛ እና መ ሰ እኩል የሚሆኑት እነዚህ ሁለት ክፍልፋዮች ናቸው። እኩል ናቸው የምትሉት if and only if ይላል። ከሆነና ከሆነ ብቻ ነው። ምን ከሆነ? እዚች ጋር ያለችዋን ቁጥር ይችል ሃን ማለት ነው። ሃን በማን ታበዟታላችሁ? ትመጡና እዚህ cross አድርጋችሁ በሰ ታበዟታላችሁ። ይኸው ይችን ሀ ከሰ ጋር ታበዟታላችሁ። ምን ሆነ? ሀ ሲባዛ በሰ ሆነ። እንደገና ይችን ለን ትመጡና ከመ ጋር ታበዟታላችሁ። ለመ ሆነ። አሁን ሀ ሲባዛ በሰ እኩል ነው ለ ሲባዛ በመ ጋር እኩል ከሆነ እዚህም መታችሁ እኩል ይሆናል ትላላችሁ ነው የሚላችሁ። ሀ ሲባዛ በሰ ይኸው ሀሰ ይበልጣል ለ ሲባዛ በመ ከሆነባችሁ ደግሞ እዚህም መታችሁ ይበልጣል ትላላችሁ። በምሳሌ ላሳይ። ምሳሌ ያውና እዚህ ጋር 3/4 dash 6/8 ይላል። ይህ 3 ሲባዛ በ8 dash 4 ሲባዛ በ6፣ 3 ጊዜ 8 24፣ 4 ጊዜ 6 24 እኩል ሆኖ አይደል? እዚህም መጥቼ እኩል ይሆናል እላለሁ ማለት ነው። የሚበልጥ ቢሆን ኖሮ ይበልጣል እላለሁ እና ይቺ መንገድ ከሁሉም በጣም አሪፍ መንገድ ነች። ያው ለእናንተ ጎበዝ ይህን ቻናል ለምትከታተሉ ልጆች አሪፍ መንገድ አገኛችሁ። አሁን ወደኋላ ተመልሳችሁ እስካሁን ያየናቸውን እስኪ አንዴ እንሂድ። ማን ይበልጣል አልን? በዚህ በሞዴል ደረጃ 5/8 ይበልጣል ብለናል አይደለ? እስኪ ግን አሁን ባልኳችሁ እንሂድ፣ እስኪ እንሂድ። ስለዚህ 1/4 ታንሳለች ማለት ነው አይደል? 5/8 ይበልጣል ማለት 1/4 ታንሳለች ማለት ነው። እሺ አንድን በስምንት እናብዛ 8 ይሆናል። 8 ሆነ። እሺ አራትን በአምስት ሳበዛ 20 ሆነ። Dash አለ እዚህ ጋር። ከ dash ኡ ጋር ምን ላስገባ? ያንሳል ነው አይደል? ያንሳል። ስለዚህ እውነት ነው ማለት ነው። እዚህም ጋር ስመጣላችሁ ሶስትን በሁለት አብዙ 6 ትላላችሁ። አራትን በአንድ አብዙ 4 ይበልጣል አይደል? እንግዳውስ ልናመለስና እንግዲህ እዚህ ጋር ይበልጣል ምልክት። አመሰግናለሁ።